ኑ ኑ። ያዙ ያዙ ያዙ። ያዙት አሁን አሁን ያዙ። ሂዱ ቆይ። እሺ የት
ሚካኤልን እልል ብላችሁ ተቀበሉን። አጅበን መጣ ሚካኤልን እልል ብላችሁ ተቀበሉ። በጎል በጎል ሰብአ ሰገል በጎል ሰብአ ሰገል በጎል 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 ሰብአ ሰገል በጎል ሰብአ ሰገል ሰገዱለት በጎል ሰብአ ሰገል ሰገዱለት በጎል ሰብአ ሰገል ሰገዱለት በጎል ሰብአ ሰገል ሰገዱለት። ፀሐይ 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 ሰረቅ ፀሐይ ፀሐይ ሰረቅ ፀሐይ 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 ሰረቅ ፀሐይ።
አመስግኑት፣ አመስግኑት። ቃል ኪዳኑ ታቦት ፊት ለፊት ያላችሁ፣ ከአስተናባሪዎች ውጭ ያላችሁ ፊት ለፊቱን ነፃ አድርጉትና ለቃል ኪዳኑ ታቦት ምቹ አድርጉት። በእውነት እግዚአብሔር ይመስገን ለዚህ ያደረሰን። አመስግኑት እግዚአብሔርን። እግዚአብሔር የተመሰገነ ይሁን። ባለፈው ሰኞ እንደ እግዚአብሔር ፈቃድ ከዚህ ከመንበረ ክብሩ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ ሊቀ ትጉሃን እስክንድር ገብረ ክርስቶስ የጠቅላይ ቤተ ክህነት የሕዝብ ግንኙነት ኃላፊ፣ መምህር ዶክተር አካለ ወልድ ተሰማ የጠቅላይ ቤተ ክህነት የአስተዳደር መምሪያ ኃላፊ፣ እንደዚሁም መምህር ኢዮብ የአዲስ አበባ ሀገረ ስብከት ተወካይ፣ መዘምር የክፍለ ከተማችን ቤተ ክህነት ተወካይ፣ እንደዚሁም አባቶች፣ ካህናት፣ ዲያቆናት ከተለያየ አቅጣጫ ይህንን ታላቅ በዓል ምክንያት በማድረግ የተሰበሰባችሁ የክርስቶስ ቤተሰቦች እንደምን ዋላችሁ? እንደምን ዋላችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? አሜን። ሁላችንንም በቸርነቱ ጠብቆ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ሁላችሁንም እንኳን አደረሳችሁ። ድምፃችሁን ከፍ አድርጋችሁ እግዚአብሔርን አመስግኑ። በድጋሚ አሁንም ለሶስት ጊዜ በተከታታይ እግዚአብሔርን አመስግኑ። እንግዲህ በእውነቱ በጣም እጅግ መታደልም ነው መመረጥም ነው። ዛሬ በዚህ ተገኝተን ይህንን ታላቅ በዓል ስናከብር፣ በረከት ስናገኝ፣ ስንባረክ እጅግ በጣም ደስ ይላል። ሁላችንም ሌሊትም ቀንም አሁንም እስከዚህ ሰዓት ድረስ ከዚህ የበለጠ ትምህርት የለም። ትምህርት ማለት የትምህርቱ ዋናው መሰረታዊ ዓላማ ሰው እንዲታዘዝ ማድረግ፣ ለሃይማኖቱ ትልቅ ክብር ሰጥቶ ደከመኝ ሰለቸን ሳንል ፀሐዩንም ተቋቁመን በእውነቱ እየተገፋፋን መገፋፋቱን በረከት አድርገን ሁላችንም በዚህ ተገኝተናልና እጅግ በጣም ሁላችሁንም እንኳን ደስ አላችሁ፣ እንኳን አደረሳችሁ። እግዚአብሔር ይባርካችሁ። ሌላው እንግዲህ በእውነቱ ያው ትምህርት ማለት አሁን እንደተከታተልነው በሚገባ ደስ በሚያሰኝ መልኩ ሁላችንም እየታዘዝን ተከባብረን እየዘመርን እልል እያለን የመጣነውና እጅግ በጣም ደስ ይላል ማለት ነው። ያኔ ባለፈው ዓመት በዚህ ተገናኝተን እልል ብለን አድርሰን ቤትን እንድረግጥ በቤት መጥቼ እንድዘምር እልል እንድንል አድርሰን እያልን እየዘመርን ሁላችንም ተገኝተን ነበረ። ዛሬም ደግሞ እንደዚሁ ሳንለያይ ሳይነጣጥለን ሁላችንም በክብር ከነ ልጆቻችን እዚሁ አገናኝቶናልና የእግዚአብሔር ስም የተመሰገነ ይሁን። በሌላ መልኩ በእውነቱ በዚህ የምናያቸው ፊት ለፊታችን የቤተ ክህነት መሪዎቻችን ትላልቆቻችን አብረው ተገኝተው የእናንተን የምዕመናኑን ሁኔታ እየተከታተሉ እየተደሰቱ ነበረና እጅግ አድርገን እናመሰግናቸዋለን። ሌላው ፊት ለፊታችን እንደምናየው እንግዲህ በእውነቱ የአካባቢ ወጣቶች በጣም ደስ የሚል በጣም ግሩም የሆነ የሚያስደስት እምነት ማለት መከባበርን፣ እምነት ማለት ትሕትናን፣ ትልቁ አስተምሯችን በትሕትና መንፈስ ዝቅ ብሎ መታዘዝን እሺ ባይነትን ስለሆነ እንደምታዩት ከዋዜማው ጀምሮ እስከዚህ ሰዓት አሁን እስካለንበት ሰዓት ድረስ ይህን ምንጣፉን በማዘጋጀት በዚህ ፀሐይ እጅግ በርካታ ሙቀት ባለበት በቃጠሎ ይህን ሁሉ ተቋቁመው ምዕመናኑን ማገልገል ማለት ሕዝቡን ማገልገል ማለት ለሃይማኖት መቆም ማለት ለሃይማኖት መቆርቆር ማለት መታዘዝ፣ መከባበር፣ ትሕትና ስለሆነ በእውነቱ ልጆቻችሁ ነውና የአካባቢ ወጣቶችን እጅግ አድርገን እናመሰግናለን። ከፍ ያለ ምስጋና ያስፈልጋል። ያው ያስቀደምናቸው እነሱ ስለሆነ በተለይም እንደዚሁ አባቶች ካህናት፣ ሊቃውንቱ ሌሊትም ቀንም እያገለገሉ አሁንም ቆመው እንደምታዩዋቸው ሰፊ ሰዓት 24 ሰዓት ሙሉ እያገለገሉ ለእናንተ በረከት እያቀረቡ ስለሆነ ለአባቶቻችን ከፍ አድርገን ምስጋና ለሥላሴ እናቀርባለን። በእውነቱ ሌላው በጠራራ ፀሐይ ሁላችንም እንዳየናቸው የጸጥታ አካላት፣ የፖሊስ አባላት፣ ሌሎችም የሚመለከታቸው ሁሉ የጸጥታ አካላት ከእኛ ጋር እየተጋፉ አብረው እኛን እያገለገሉ ሁላችንም በሰላም በዓላችንን እንድናከብር ለበዓላችን ድምቀትና ውበት ሆነው የጸጥታ አካላቱ በመካከላችን እንደኛው ነው። ምናልባት እነሱ የለበሱት ልብስ ማንነታቸውን የሚገልጥ እንጂ የእኛ ወንድሞቻችን የእናንተ ልጆቻችሁ ልጆቻችን ስለሆኑ ክብር ይገባቸዋልና እልል ብለን ልናመሰግናቸው ያስፈልጋል። ሌላው እናንተም በጣም ደስ ትላላችሁ፣ በጣም ታስደስታላችሁ። ከዚህ የበለጠ የሚያስደስት ነገር የለም። ታዛዥነታችሁ ግሩም ነው፣ ድንቅ ነው። ለእናንተ ለራሳችሁ እልል ብላችሁ ልታመሰግኑ ያስፈልጋል። ሌላው እንግዲህ እግዚአብሔር አምላካችን ሁላችንንም ሳይለያየን ሳይነጣጥለን በሚቀጥለው ዓመት ደግሞ እንደዚሁ በጋራ ተገናኝተን አብረን እልል ብለን እንድናመሰግን የአምላካችን መልካም ፈቃድ ይሁንልን። እግዚአብሔር አምላክ ከሁላችን ጋር ይሁን። ሁላችሁንም በያላችሁበት ይባርካችሁ፣ ይቀድሳችሁ። በዓላችን የደስታ፣ የሰላም፣ የፍቅር በዓል ሆኗልና እስከ መጨረሻው ሰዓት ድረስ እኛም ደስተኞች ሆነን በቀሪ ሰዓታት ውስጥ ሁሉ በየቤታችን ስንሄድ፣ በየአካባቢያችን ሁሉ ስንንቀሳቀስ በሰላም በፍቅር እንድናሳልፍ የአምላካችን መልካም ፈቃድ ይሁንልን። ከሊቀ መላእክት ቅዱስ ሚካኤል ረድኤት በረከት ያሳትፈን። የታመሙ ወገኖቻችንን ይማርልን። ሕፃናቱን ያሳድግልን። አረጋውያንን ሁሉ ይጠብቅልን። ቅድስት ሀገራችንን ኢትዮጵያን ከፈተና ሁሉ እግዚአብሔር አምላካችን ይሰውርልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ እምኃጢአት ይረስየነ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። እማእሰረ ኃጢአት እግዚአብሔር ይፍታ።